ስሜ ዮሐንስ ሰይድ ይባላል። የመጣሁት ከደሴ ነው። እግዚአብሔር ያደረገልኝ 2008 ነው። ለ17 ዓመት የኩላሊት ጠጠር ታማሚ ነበርኩ ገና ከልጅነቴ ጀምሮ። ምክንያቱ ምን እንደሆነ አልታወቀም። የታወቀውም በቴሌቪዥን screen የሱራፌል ቻናል ከተለቀቀ በኋላ፣ ያንን ቻናል መከታተል ከጀመርኩ በኋላ ሆስፒታል ሄጄ ህመሙ አይታወቅም። ለ17 ዓመት ህመሙ ምን እንደሆነ አይታወቅም። እመረመራለሁ፣ የሆነ ነገር ነው ይባላል። ማንም ሰው ሊያውቀው አይችልም። ግን በየጊዜው የኩላሊት ጠጠር አሟችሁ የምታውቁ ሰዎች ካላችሁ pain ኑ በጣም ከባድ ነው። ይሄ ኢንፌክሽን ሲፈጥር በጣም ከባድ ነው። ድንገት ነው የምትወድቁት። መቀመጥ አይቻልም፣ መተኛት አይቻልም፣ መነሳት አይቻልም። በጣም ከባድ ነውና 2008 ላይ ግን በጣም አመመኝ። ከዛ በፊት እየተረዳው በሕክምና ምን እንደሆነ በሽታው አልታወቀም። 2008 ሄድኩና ስመረመር የኩላሊት ጠጠር ነው፣ በጣም ብዙ ነው፣ ትልልቅ ነው። ስለዚህ ይሄ ወይ ተሰብሮ ነው መውጣት ያለበት ወይ ኦፕሬሽን ተደርጎ ነው መውጣት ያለበት። ስለዚህ ከባድ ነው፣ ስራም ሊያሰራህ አይችልም ብሎ ተናገሩኝ። የሚከታተለኝ አንድ ዶክተር ነበር። ከዛ አገግሜ ኢንፌክሽኑ ትንሽ ከደረቀ በኋላ ወደ ቤት ተመለስኩኝ። ቤት ተመልሼ ተኝቻለሁ። ወደ 15 ቀን አካባቢ ተኝቼ 16ኛው ቀን ላይ ነው የማህፀን ካንሰር የነበረባት ሴት፣ አዋሳ ነው እያገለገለ የነበረው ነቢይ ሱራፌል፣ የማህፀን ካንሰር ነበረባትና ሴትየዋ እየመሰከረች ነው ወጥታ፣ ከዚህ ከማህፀን ካንሰር እግዚአብሔር እንደዚህ የማህፀን ካንሰር ያለባችሁ ብሎ ሲያገለግል ጉባኤ ላይ ተፈወስኩኝ ብላ እየተናገረች፣ አሁን ከዛ እሱ መጸለይ ጀመረና አሁን ኩላሊታችሁን የሚያማችሁ አሁን በዚህ በቴሌቪዥን screen እጸልያለሁ ብሎ እጁን ዘርግቶ መጸለይ ሲጀምር አልጋ ላይ ነበርኩና ባለቤቴ ተነሳና እስኪ አሁን የእግዚአብሔር ጊዜ ሊሆን ይችላል፣ ተነሳና እጅህን ዘርግተህ አንስተህ ጸልይ አለችኝ። አሁን እንደምነግራችሁ አይደለም፣ ወደዛ pain ጊዜው ትንሽ ስለረዘመ ወደዛ መመለስ ከባድ ነው እንጂ በዚያን ጊዜ ብመጣ በእውነት እንዲህ ቆሜ መመስከር አልችልም ነበር። እግዚአብሔር ያደረገልኝ ነገር ታላቅ ነው። እግዚአብሔርን አክብሩ፣ ስሙ ታላቅ ነው። እና መሀል ላይ ያልነገርኳችሁ ነገር ምንድን ነው? በጣም ስላመመኝ ስራ አቆምኩኝ። የጉልበት ስራ ነው የምሰራው የነበረው፣ የሙያ ስራ ከኮንስትራክሽን ጋር የተያያዘ መስራት አለብኝ ተንቀሳቅሼና ስራ አቆምኩ። ጌታ ሆይ እንዴት ነው መኖር የምችለው? ባለቤቴ ደግሞ እርጉዝ ነች፣ መውለጃዋ ጊዜ እየቀረበ ነውና በቃ የኛ ነገር እንደዚህ ሆኖ ተደምድሞ ሊያልቅ ነው፣ ልንሞት ነው ማለት ነው። ማለት መስራት አለባችሁ አማኝም ብትሆኑ እና ከባድ ነበረ። በዚያ ሁኔታ ያለው ተነስቼ ባለቤቴ እጅህን አንሳና ጸልይ አለችኝ። እጄን አንስቼ ጸለይኩ። በማግስቱ ጠዋት አካባቢ የተለየ ስሜት ተሰማኝ። ከፍተኛ ህመም፣ በጣም ከፍተኛ እና ጠጠሩ ለካ ወደ ሽንት ቱቦዬ እየወረደ ነው። ምናልባት የሕክምና ባለሙያዎች ካላችሁ እንዴት እንደሚያደርግ ታውቃላችሁ። እና ከዛ የሚጠይቁኝ ሰዎች መጥተው ነበር። የባለቤቴ እናት አሉ። እጄን ትራስ አፌ ላይ አድርጌ አፍኜ ላለመጮህ ከፍተኛ ነው pain ኑ። ከዛ ሽንት ሽንት ነገር አለኝ። ሄድኩና ሽንት ቤት መሽናት ስጀምር የሆነ ነገር ኳ አለ። እንዴ ከሰው ውስጥ የሚንኳኳ ነገር እንዴት ይወጣል ብዬ አሁንም ስሸና በጣም ትልቅ ጠጠር፣ መሽናቴን አቁሜ ጠጠሩ ነው ያዝኩት። ጠጠሩ አሁን ቤት አለ፣ ከደሴ ነው። ለሌላ ስራ ጉዳይ መጥቼ እመሰክራለሁ አላልኩም ነበር። ይኸው በጌታ ፊት ዛሬ የሆነ ጊዜ ሄጄ እመሰክራለሁ ነበር ያልኩት። ግን እግዚአብሔር እዛ የነበረውን ነገር ዘጋግቶ እዚህ አመጣኝ፣ ስራውን እንድናገር፣ ስሙን እንዳከብር። እግዚአብሔር ታላቅ አምላክ ነው።
ያንስበታል፣ ያንስበታል፣ ለልዑል ያንስበታል።
ሃሌሉያ።
ሃሌሉያ።
እና እግዚአብሔር እንድመሰክር ስለፈለገ ጠጠሩ እስካሁን ከ2008 ጀምሮ bag ውስጥ በሶፍት ጠቅልዬ አስቀምጬዋለሁ። ከዚህ በላይ 1 ሳንቲም አካባቢ የሚያክል ጠጠር ነውና በጣም ብዙ ጠጠር። ከዛ በኋላ መውጣት ጀመረ። ያንን አፍሼ ሄድኩኝ ቤት በእጄ ይዤ፣ ምክንያቱም ፈውሴ ነው። አንዳንድ ጊዜ የምንጠየፈው ወይም ቆሻሻ ነገር እንዳይነካን የምንፈልገው የሆነ ነገር ሲሆን፣ ይሄ ግን ፈውስ ስለሆነ ከሽንት ቤት ብድግ አድርጌ ለቅሜ ይሄው ተመልከቱ። ምን ሆንክ? የሚያምኑ ሰዎች አሉ፣ የማያምኑ ሰዎች አሉ። የሆነ ግቢ፣ ትልቅ ግቢ ነው ተከራይተን የምንኖረውና የማያምኑ ሰዎች አሉ። ምን ሆንክ? ይሄው ተፈወስኩኝ። ምንድን ነው ይሄ? ስጋ የሚመስል ነገር ትቀልዳለህ እንዴ? የምን ፈውስ ነው? በሽንቴ ነው የወጣው። የኩላሊት ጠጠር ነው። በሽንቴ ይሄ ወጣ። እዚህ ፊት እያያችሁትም አታምኑም። እሺ አሁን ስሸና ፖፖ ላይ አሳያችኋለሁ። ትንሽ ቆይቼ አሁንም ሽንቴ መጣ። ጊዜ ደርሷላ።
ከኔ ጋር በሽታ መቀጠል ስለሌለበት፣ አሜን። ጊዜው ስለደረሰ አንድ ነገር እኔ ጋር መቀጠል ስለሌለበት ፖፖ አንስቼ፣ ሰው ፊት መፍራት ምናምን የለም። አንስቼ ፖፖ ላይ ስሸና ፖፖ ሙሉ ጠጠር፣ በሕያው እግዚአብሔር ፊት ይኸው አልዋሽም፣ የእውነት። ከዛ በኋላ ያ ሁሉ ጠጠር ወጣ። ከ2008 ጀምሬ መቀመጥ ማልችል መቆም ማልችል ሰውዬ ከ2008 ጀምሬ ጤነኛ ነኝ። እግዚአብሔርን አክብሩ። ከዛ በኋላ ይሞታል የተባለ ሰው ቆሞ፣ ከዛ በኋላ አሁን ደሴ ሃሌሉያ ዓለም አቀፍ ቤተክርስቲያን አገለግላለሁ። እግዚአብሔር በሬን ከፈተ። ጌታ ኢየሱስ
ለጌታ ይጨበጨባል፣ ይጨበጨባል። ሃሌሉያ።
አሜን። አንድ ነገር ልናገር፣ አገልጋይም ስለሆንኩኝ አንድ ነገር ግን ልናገር። የእግዚአብሔር ሰዎች ነቢያቶችን አክብሩ፣ ነቢያቶችን አክብሩ። ይሄው እኔ ምንም ንክኪ ሳይኖር በቴሌቪዥን screen አሁን ኩላሊታችሁን የሚያማችሁ ተብሎ ተፈወስኩኝ። እመኑ፣ ነገራችሁን እግዚአብሔር ይሰራል። በቃ መነካካትም ሁሉ አያስፈልግም። ገብቷችኋል እምላችሁ? አግኝቶ ቢጸልዩላችሁ ደስ ይለኛል። የእግዚአብሔር ሰው ኖሮ ቢጸልይልኝ ደስ ይለኛል። ግን እመኑ፣ እግዚአብሔር ነገራችሁን ይሰራል። ነገራችን የኢትዮጵያን ነገር እግዚአብሔር በነቢያቶች ነው የሚሰራው። ሃሌሉያ። የኢትዮጵያን ነገር የምድራችንን ታሪክ የሚቀይረው ባስነሳቸው እሳቱ ባለባቸው ነቢያቶች የኢትዮጵያን ታሪክ እግዚአብሔር ይቀይራል። አመሰግናለሁ።
አራ ቆመን ነው እንጂ፣ ቆመን ነው ለዚህ ጌታ ለልዑል ቆመን ነው እንጂ። ሃሌሉያ ሃሌሉያ። ያንስበታል፣ ለልዑል ያንስበታል፣ ለጌታ ያንስበታል። ክብር ለእግዚአብሔር ይሁን። አሜን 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 አሜን። ክብር ለጌታ ይሁን። እግዚአብሔር ያክብራችሁ። ተቀመጡ። አይገርምም? ይሄ ጌታ እዚህ ቤት አለ። አሜን። አረ አሜን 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 አሜን። ካጠገባችሁ ያለውን ያዙትና ዛሬ ሳትፈወስ ከዚህ ቤት አትወጣም በሉት። የመጣው ሐኪም ቤት ሳይሆን እግዚአብሔር ጋር ነው በሉት። ሃሌሉያ። ይሄን ሁሉ ያደረገልህ ማንም አይደለም። አሜን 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 አሜን። ማንም አይደለም። ይሄን ያደረገልህ ልዑል ነው። ይህንን ያደረገልህ እግዚአብሔር ነውና እግዚአብሔር ማለት የምትፈልገው ነገር ካለ።
አከብረዋለሁኝ እግዚአብሔርን ለዘላለም አገለግለዋለሁ። ዘር ማንዘሬ ምድሬ ሁሉ ለእርሱ ይገዛል። ይሄ ጉባኤ እግዚአብሔርን ተነስቶ ያመስግንልኝ። ሃሌሉያ።
እግዚአብሔር ዘመንን ይባርከው።
አሜን።
ተባርካል።
አሜን።
እያጨበጨባችሁ ትሸኙኛላችሁ።